ሰው መኖር ከፈለገ እኮ እየሰራ መኖር ይችላል። የእድገት ሞዴል የሚባል ጣጣን ምን አምጥቶት ይሆን?
ለዛ ኢኮኖሚ፣ ለዛ አገር፣ ለዛ ሁኔታ የተፈጠሩና ለተወሰነ ጊዜ ያገለግሉ ናቸው።
በአንድ ሀገር እድገት አለ የሚባለው ምን ሲሟላ ነው?
ዩ ካኖት ሃቭ ነጭ ካፒታሊዝም፣ ነጭ ኮሚኒዝም ኖሮ አያውቅም።
አይ መንግስት ከልቡ ነው በጣም ድምፅ ያሰማል።
መረዳት የሚገባው ሰው ይሆናል ማለት ነው። እንደዛ ከሚሆን ሰውየው ጤነኛ ነው።
በእርሶ እይታ ርዕዮተ ዓለምና የእድገት ሞዴል ጋብቻ አላቸው?
የደሞዙ ልዩነት ብዙ ብዙ አታይም። ፕሮፌሰሩና ምናልባት ሌላ ቦታ የሚሰራ ሰው ኢንጂነሮቹ ሊበልጥ ይችላል።
የእድገት ሞዴል አለን ስንል ጠቀሜታው እንዴት ነው? በመኖሩ ምን ጥቅም አለው? ጉዳትስ የለውም ወይ?
የሰው behavior እንደዚህ ከሆነ፣ የሰው ጸባይ እንደዚህ ከሆነ then outcome ኡ እንደዚህ ነው፣ ውጤቱ ይሄ ይሆናል።
የዛሬቱ ኢትዮጵያ ሞዴል አላት ወይ? እመቤታትና ጌቶች ጤና ይስጥልኝ። ይህ አሻም ቴሌቪዥን ነው። በአሻም ዘወትር ሰኞና ማክሰኞ ምሽት ከዜና በኋላ የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ የኑሮ ግራ ቀኙ የሚወሳበት በመጨረሻም መላው የሚዘየድበት የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መፈናፈኛ መላወሻ ነገር አበጀ የማለት ያህል ነገር ነው። የዚህ ሳምንት የወረት አጀንዳ የትኛው ሞዴል የእድገት ሞዴል ይሻለን ይሆን የሚል ነው። ሞዴል ራሱ ምንድን ነው? በእድገት ሞዴል ያደገ ሀገር አለ ወይ? ሚስጥራቱ ምን ይሆን? ርዕዮተ ዓለምና የእድገት ሞዴል ጋብቻ አላቸው ወይ? ካላቸውስ ጋብቻቸው መቼ ተፈጽሞ ይሆን? ጋብቻቸው ጤናማ ነው ወይስ አይደለም የሚለው ይመረመራል። ኢትዮጵያ የትኛው የእድገት ሞዴል ያሻት ይሆን፣ ያስፈልጋት ይሆን የሚለውና ሌሎችንም ጉዳዮች እናወጋለን። ይህን ለማስተንተን ታዲያ እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ የኢኮኖሚክስ መምህሩ ዶክተር ተኬ አለሙ ናቸው። እናንተ ክቡራትና ክቡራን ታዳሚያን ታዲያ በአሻም ቴሌቪዥን ላይ መሆናችሁን አረጋግጡ። Remote control ኣችሁን ወደዚያው ወደ አሻም አዙሩ የሚል ጥያቄ ነው። አዘጋጅቼ ማቀርብላችሁ ሸዋፈራው ሽታሁን ከቴክኒክ ባልደረቦቼ ጋር ነው። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ ኢኮኖሚ። ዶክተር ተኬ አለሙ የቀድሞ መምህሬ እንኳን ደህና መጡ። በአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህሬ። ሌላ ማዕረግ አለ እንዴ? ኃላፊነት የቀረ ካለ?
አይ፣ በወቅቱ እንዲያውም አዲስ ነገር የለም። ወደ ጡረታ እየተቃረብኩ ነው።
መልካም መልካም። አጀንዳችን የትኛው የእድገት ሞዴል ይሻለን ይሆን ወይ የሚል ነው። መጨረሻ ላይ የምናወጋው ነው። ግን ነገርን ከስሩ ለማውጋት ያህል አለ አይደለም እንደው መሰረት ይዘን እንድናወጋ የእድገት ሞዴል ራሱ ምንድን ነው? አመጣጡ፣ ታሪካዊ አመጣጡስ ምን አመጣው? ሰው መኖር ከፈለገ እኮ እየሰራ መኖር ይችላል። የእድገት ሞዴል የሚባል ጣጣን ምን አምጥቶት ይሆን ወይ ከሚለውን ጀምር እስኪ ዶክተር ተኬ።
አዎ፣ አመሰግናለሁ። በትርጓሜው መጀመሪያ ትክክል ነው። ምክንያቱም ይሄ ቃል አንደኛ የኛ አይደለም። ሞዴል የሚለው ከሌላ ሀገር የመጣ ከእንግሊዝኛ የመጣ ነው። ስለዚህ ምን ሊሉ ነው እንደዛ የሚሉት ማወቁ ጥሩ ነው። ከዛ ከኢኮኖሚ ጋር ስለምን ተገናኘ ነው። በየትምህርት ዘርፉ ሞዴሎች ይሰራሉ። ጂኦግራፊ የተማረ ሰው ሶስተኛ አራተኛ ሆነን ሉል የሚባል ነገር ነበር። እሱ ለምሳሌ ዓለምን ሞዴል አድርጎ የሰሩት ማለት ነው። ያ ሞዴል prove የሚደረገው ክብ ናት ወይ ዓለም የሚለው prove ካረኮ theory ሆነ ማለት ነው። ዓለም ክብ ናት ብለህ ሀቅ መሆኑን ትክክለኛ መሆኑን እምነት ሳይሆን fact መሆኑ ወይ እውነተኛ መሆኑን ካረጋገጥክ በኋላ theory ሆነ ማለት ነው። ስለዚህ ሞዴል እና theory ራሱ አንድ አይደለም።
ወደ ኢኮኖሚክስ ስናመጣው ሞዴል ማለት economic ግንኙነቶች በጣም በጣም ብዙ ናቸው እና ውስብስብ ናቸው። የ variable ኦች ወይም የ concept ኦች ለምሳሌ inflation ካልክ የሚገናኘው ከብዙ ነገር ነው። Inflation ገንዘብ ይገናኛል። ስንት ብር ታትሞ ወጣ የሚለው፣ ስንት ብድር አለ፣ ስንት exchange rate ኡ ምንድን ነው፣ የውጭ ምንዛሬው ምንድን ነው ምናምን እያልክ ሁሉም ነገር ይገናኛል። ሁሉንም በዓለም በኢኮኖሚ መሀል ያለውን ግንኙነት ላጥናው ብትል እሱን የሚሰራ ኮምፒውተር ምናልባት ብዙ ቀን ነው የሚፈጀው። ሞዴሉን ሰርቼ ማለት እሱም ሞዴል ነው የሚሆነው። ኢኮኖሚን በሙሉ ላጥናው ብትል አትችልም። ብዙዎቹ 80 90 equation የሚሏቸው አሉ፣ አድርገው የሚሰሩ አሉ፣ ሀገሮች አሉ፣ እንደ ሀብታቸው፣ እንደ አቅማቸው፣ እንደ ምናምን። ግን እሱም ቢሆን ሞዴል ነው። ስለዚህ ሞዴል የምንለው ምንድን ነው? ይሄ ውስብስብ የሆነው የኢኮኖሚ ዓለም ቀለል ባለ መልኩ ያሉት ግንኙነቶች ዋናው መሰረታዊ የሆኑ በአብዛኛውን ያለውን ግንኙነት የሚወስኑ ምንድን ናቸው ብለህ ነው የምትነሳው። ያ ሞዴል ነው። ለእድገት ለምሳሌ ምን ብናረግ ነው እድገት የሚመጣው የሚለውን ሁሉንም እድገትን የሚነካ ነገር ካመጣ አትሰራውም። ከመሰራቱ በፊት break ያደርጋል ወይ ይበላሻል ወይ ኮምፒውተሩ system ኡ አይሰራልህም። ስለዚህ ኢኮኖሚ expensive ም ነው፣ ውድ ነው። ውድ ከማለት ቀለል ባለ መንገድ ዋናዋን ታገኛታለህ ማለት ነው። ሞዴሏ ዋናዋን እንድታገኝ ነው የሚያደርግህ። በ natural science ም አለ፣ በ economics ሞዴልም አለ። በየትኛውም የትምህርት አይነት ይመስለኛል። ከዚህ even theatrical arts ለምሳሌ ሞዴል ትሰራለህ መጀመሪያ እንጂ ዝም ብለህ ቀጥታ ወደ ቲያትር ወይ ምናምን አትገባም። እና ያንን ነው ሞዴል የምንለው።
በአማርኛ ምስለ ዓለም ፍኖተ ካርታ፣ an approximation of the real world እንደማለት ያለ።
እንደዛ ነው። ዋናው እሱን ለማግኘት ዋናው መሰረታዊ ደግሞ ብነካካው ለውጥ ያመጣልኛል የምትለው ነገር ነው። GDP ለምሳሌ በምን በምን ይወሰናል ካል በጣም ብዙ ነገሮች ናቸው። ግን ትከፋፍላቸዋለህ በሁለት በሶስት በምናምን አድርገህ ይሄኛውን ባሳድገው ይሄ ያድጋል፣ ይሄኛውን እንዲህ tax እንዲህ ብጨምር ይሄ ይሆናል፣ ምንድነው invest ባረግ ይሄ ይሆናል፣ ኢንቨስትመንት ቢጨምር ይሄ ይሆናል ብሎ አቅጣጫውን ያሳይሃል። ይሄ ነው ሞዴል ማለት። በዚህ ዋናው መሰረት ምንድን ነው? እሱን ማወቅ አለብህ። መሰረተ ደግሞ ምንድን ነው? እዛው ኢኮኖሚ ውስጥ ያለው ነገር ምንድን ነው? ምንና ምን ይገናኛል? ኢትዮጵያ ውስጥ ለምሳሌ supply እና price ይገናኛል አይገናኝም? በተለይ ግብርና price ኡ ስለጨመረ የግብርና ምርት ይጨምራል ወይ? ሊጨምር ይችላል ወይ? ላይጨምርም ይችላል። አሜሪካ ሊጨምር ይችላል። አሜሪካ ስለጨመረ ኢትዮጵያ ውስጥ ይጨምራል ማለት አይደለም። ወይ ኬንያ ይጨምራል። እሱ ላይ እዛ ላይ የተለያየ ባህል፣ የተለያየ history ታሪክ፣ የተለያየ ከሰዎች ጋር ያለው ግንኙነት፣ የተለያየ political systems ናቸው ያሉት።
የተለያየ determinant
እነኛ ሁሉ ኢኮኖሚውን ይነኩታል። ስለዚህ እዚህ የተደረገ ነገር እዚህ መፍትሄ ይሆናል ብለህ አትሄድም። መጀመሪያ የምትነሳው አገር ውስጥ ያለው፣ ኢኮኖሚ ውስጥ ያለው፣ እንደ ኢኮኖሚስት ስታስብ ኢኮኖሚ ውስጥ ያለው ግንኙነት ምን ይመስላል ነው። ያን ካወቅክ በኋላ ዋናዎቹን ብነካ ይሄን ወደዚህ ልትሄድ data ትፈልጋለህ፣ ማለት መረጃ ትፈልጋለህ። ወደ ስታቲስቲክስ ምናምን ብቻ method አለው። ቴክኖሎጂዎቹን ተጠቅመህ የሚያስፈልጉትን ግብአቶች ይዘህ ከዛ በኋላ እንዲህ ብታደርግ እኮ እንዲህ ይሆናል ወደሚለው ይወስድሃል።
ግን የእድገት ሞዴል አለን ስንል ጠቀሜታው እንዴት ነው? በመኖሩ ምን ጥቅም አለው? ጉዳትስ የለውም ወይ?
አቅጣጫ አሳይ ነው የምታወጣው ሞዴል። አሁን ባለበት ኢትዮጵያ ባለችበት ኢኮኖሚ ባለበት ተነስተህ ይህም ባረግ ይጠቅመኛል የምትለው እንድትል የሚያደርግህ ስር መሰረት ያስፈልግሃል። ያለሱ አይሄድም። ሞዴል ብለው ምልህ አሁን ዝም ብሎ በዓለም ላይ እነኚህ ሞዴሎች ወደ theory የተቀየሩ ማአት ሞዴሎች አሉ። ግን አብዛኞቹ ደግሞ ታሪካዊ ናቸው። በወቅቱ ለዛ ወቅት፣ ለዛ ኢኮኖሚ፣ ለዛ አገር፣ ለዛ ሁኔታ የተፈጠሩና ለተወሰነ ጊዜ ያገለገሉ ናቸው። ከዛ በኋላ እነሱ ራሳቸው መስራት አቃታቸው። ለምን? ነባራዊ ሁኔታ ተቀይሯል። አሁን ገበሬ ሀገር ብቻ የሚበዛበት ሀገር የምታመጣው ፖሊሲና ግብርናው ተቀይሮ ወደ ኢንዱስትሪ ከሄድክ ልትጠቀምባቸው የምትችላቸው መሳሪያዎች ይለወጣሉ። ስለዚህ ከዛኛው ወደዚህኛው ትሄዳለህ እና እንደዛ ነው።
ግን በ theory ና በሞዴል መካከል ልዩነት አለ እንዴ?
አዎ።
ምንድን ነው?
ሞዴሉ መነሻ ነው። አንተ ለምሳሌ ቁመትና ውፍረት እንዲህ ይገናኛሉ። ይሄ theory ነው። ምን በልቶ ምናምን የሚለው ምናምን input ኦች ናቸው። ግን ይገናኛሉ አይገናኙም ብለህ ይሄ hypothesis ነው እና ቁመት በጨመረ ቁጥር ውፍረት ይጨምራል የሰው። ይሄ ሞዴል ነው። ከዛ በኋላ you prove፣ data ሰብስበህ የሰዎችን ነገር አይተህ ምናምን። Same thing አሁን demand እና price ዋጋ ግንኙነት አላቸው። ይሄ ሞዴል ነው። Supply እና price demand ሁለቱ እኩል መሆን አለባቸው። እነኚህ ሰራህ እኔ hypothesize አደረግ፣ ከዛ በኋላ hypothesis ታመጣለህ። Price ቢያድግ demand ይቀንሳል። ወይ አንዱ ደግሞ ይመጣና የለም demand ከጨመረ price ነው። ይህን prove ማድረግ አለብህ። በምን? በመረጃ፣ የሚያስፈልግህን መረጃ ሰብስበህ ምናምን አድርገህ ከዛ በኋላ እኔ ያልኩት ትክክል ከሆነ ማለት ነው። ከዛ በኋላ theory ሆነ ማለት ነው። እኔ ብቻ በማለቴም አይደለም። በእኔ area ያሉ የሚያውቁ ሰዎች እኔ የጻፍኩትን አንብበው እነሱም ራሳቸው ሌላ ቦታ ላይ ሞክረውት ከዛ በኋላ sustainable ብዙ ብዙ መረጃዎች ወደዛ የሚያመለክቱ ከሆነ theory ይሆናል። መጀመሪያ ሲጀምር ግን ሀሳብ ነው። በጭንቅላትህ በዚህ ባለው ሁኔታ ይሄና ይሄ ይገናኛሉ። Logic ብቻ ልትጠቀም ትችላለህ። ምክንያታዊ ሆነ አንድ ይሄ እንደዚህ የሚያደርግ ከሆነ assumption የምንላቸው አሉ፣ ከስር የምናስቀምጣቸው። እንዲህም ከሆነ የሰው behavior እንደዚህ ከሆነ፣ የሰው ጸባይ እንደዚህ ከሆነ፣ የነጋዴው ጸባይ እንዲህ ከሆነ፣ የምናምን ጸባዩ እንደዚህ ከሆነ then outcome ኡ እንደዚህ ነው፣ ውጤቱ ይሄ ይሆናል ብለህ እንድትሰራ ሞዴሉ ትጀምረዋለህ። በዚህ ይሄ ግንኙነት መጀመሪያ positive ወይ negative ነው፣ ይጨምራል ይቀንሳል ብዬ ከማለቴ በፊት logic አስቀምጥበታለሁ። የሰው ባህሪ እንደዚህ ስለሆነ፣ ሰዎች እንዲህ ስለሆኑ ዋጋ ሲጨምር ይቀንሳሉ demand ኣቸው። ለምን? ገበያቸውም ትንሽ ስለሆነ ቋሚ ነው፣ ደሞዛቸው አብሮ አያድግም። ስለዚህ ምናምን ስለዚህ demand ኡ ይቀንሳል ምናምን ብያልክ logic ሰጥተህ ያንን ሞዴል build አደረግከው።
መልካም። ስለ ርዕዮተ ዓለምና የእድገት ሞዴል ጋብቻ ማንሳት የግድ ያለብን ይመስለኛል። ኢትዮጵያ በተለያየ ስርዓተ መንግስት አልፋለች እና ስርዓተ መንግስቶቻችን የሚከተሉት ርዕዮተ ዓለም ደግሞ የሚከተሉትን ወይም ያጸደቁትን ባያጸደቁት ደግሞ የገዙን የእድገት ሞዴል ይወስናል። እና እርግጥ በእርሶ እይታ ርዕዮተ ዓለምና የእድገት ሞዴል ጋብቻ አላቸው? ጓደኛ ናቸው? ጋብቻ አላቸው? ግንኙነታቸውን በምን ደረጃ ነው እርሶ የሚለኩት?
እኔ ሲገባኝ እንግዲህ ብዙ የፍልስፍና ተማሪ አይደለሁም ወይም
ኢኮኖሚክስ የፍልስፍና አንዱ አካል አይደለም?
Ideology እምነት ነው፣ ism ነው። ኮሙኒዝም፣ ካፒታሊዝም፣ ክርስቲያኒዝም፣ ኢስላሚዝም፣ ism ከጨመርክበት እምነት ነው። በአንድ ወቅት የሚመጡ እምነቶች አሉ። እምነትህ ከየት ነው የሚነሳው? የሃይማኖት ምናምን ሲሆን ያው የከረመ ነው።
ከሆነ እውነት ይነሳል።
Whatever ብለህ መነሻው የፈለገው ይሁን፣ የሃይማኖቱን ልተው፣ ምክንያቱም ለየት ይላል። በሰውኛ ግን የሆነ ነገር አይተህ ይህም ባረግ ብለህ፣ ይሄ የሚመጣው ይህም ባረግ ነው ብለህ ማመን ነው። ስለዚህ ሊበራሊዝም፣ ኮሙኒዝም፣ ካፒታሊዝም፣ ሶሻሊዝም፣ ism ism ism, they are all beliefs። እነኚህ እምነት ናቸው።
እምነት ናቸው።
እኔ እንዲህ የሚገባኝ፣ ሌላ ሰው ሊያርመኝ ይችላል። ይሄ ለመታረም ዝግጁ የሆነ አባባል ነው። ምክንያቱም እኔ ሊበራል ሁኜ አንተ ኮሚኒስት ልትሆን ትችላለህ፣ or vice versa። ኃጢአት የለውም፣ እምነቴ ነው እና የእምነት ጉዳይ ነው ብዬ ነው የምወስደው። የስሜት ጉዳይ ነው ብዬ ነው የምወስደው። ስሜቶች ደግሞ የሰዎች የተለያዩ ናቸው። ስለዚህ ideology ው ስለተለያየ የተለያዩ ናቸው ማለት አይደለም። እኔ ማምነው በዚህ ብሄድ ነው ማምነው ብለህ፣ ኬንያ ለመሄድ በእግሬ ነው የሚሄደው፣ በአይሮፕላን ነው የሚሄደው፣ በመኪና ነው የሚሄደው፣ በዚህ እምነት አለኝ እዛ ለመድረስ ብለህ ከወሰንክ it's your choice፣ የኔ choice አይደለም። እነኚህ choice ኦች የት ነው determined የሚሆኑት? ለምን እንደዛ ትመርጣለህ ስትል ወደ ፖለቲካ ውስጥ ትገባለህ። የሆነ ፓርቲ ይሄ ነው ማምነው ይላል፣ ያኛው ፓርቲ ሌላ ነገር ነው ማምነው ይላል። Free fair election hopefully። ከዛ በኋላ ያሸነፈው በዚህ ideology ይሄዳል። ለምን? ብዙ ሰው ስላመነበት ማለት ነው። የዛ ህብረተሰብ ስላመነበት እምነት ስለሆነ ነው። ከዛ በኋላ ያንን እምነት ወደ ፖሊሲ ትቀይረዋለህ ማለት ነው። ይገናኛል። ያንን ፖሊሲ እንዲፈጸም፣ ያንን እምነትህን እንዲፈጽም፣ እንዲያደርስህ መድረሻ አለ። ያ እምነት ዝም ብሎ አይደለም። የኢኮኖሚ ism፣ ሊበራሊዝም ለምሳሌ እምነት አለው። እንዲህ ባረግ አገሪቱ ያድጋል ይላል። የሚያደርጋቸው ነገሮች አንተ እንደ ኢኮኖሚስት ለምሳሌ ሊበራል የሆነ ሞዴል ሰርቼ ይሄን ካረግ ይሄን ያደርሰሃል ልለው እችላለሁ። I don't have to be liberal፣ ምክንያቱም ቴክኒኮች ናቸው። የ neoclassical economics የሚባለው በአብዛኛው ቴክኒክ ነው። መድረሻ ይሄ ነው። ታክስ ከጨመርክ ከሀብታሙ ወስደህ ድሃውን ልትጠቅም ትችላለህ ልለው እችላለሁ። ወደ ግራ ዘመም ለሆነ መንግስት ማለት ነው። Neoclassical economist ኦች የምንላቸው የ economics method tool ነው፣ መሳሪያ ነው። ለሊበራሎቹ ይሰራል፣ ለኮሙኒስቶቹ ይሰራል። ይሄን ካረግ እዚህ ትደርሳለህ። አንተ እምነቴ አሁን ሀብታሙን tax አድርጌ invest አድርጌው ይሄንን tax ያደረኩትን ለ social እንትኖች እንትን አድርጌ እዚህ ለመድረስ ነው የምፈልገው ካለ፣ well, tax እንዲህ ብታደርገው እንዲህን ያህል ታገኛለህ። ይሄን ካገኘህ፣ ይሄን invest ካደረግክ ለትምህርት ይሄ ይሆናል፣ ለትራንስፖርት ከሰራ ይሄ ይሆናል፣ በዛ የምትፈጥረው employment ይኖራል፣ በዛ የምትፈጥረው ምናምን ይኖራል እያልክ fact ኦቹን ታወጣቸዋለህ ማለት ነው። የለም እኔ በቃ tax ቀንሼ ራሱ ሀብታሞቹ የመጣው more ሰው እየቀጠሩ more እንትን እያሉ ኢኮኖሚው ያድጋል ካለኝ፣ እንደዛ ነው የምፈልገው ካለኝ፣ የሊበራል ፖሊሲው በዚህ በዚህ ብትሄድ፣ በዚህ ብትሄድ ይህን ያዋጣሃል። ያ እንደ መሳሪያ ይሆናል ማለት ነው። የ neoclassical economics ideology አይደለም። Ideology እኔ የምፈልገው ይሄንን ነው። ምክንያቱም በዚህ አምናለሁ። ሀብታሙ የሚጠቀምበትን ነገር ከሰራሁ ከሀብታሙ more employment እየፈጠረ ለድሃውም የሚጠቅም ነገር ይሰራል ብሎ ካመነ መንግስት or የ political ስርዓቱ በዛ ትሄዳለህ። ይሄ የመንግስት ስራ ነው የምትለው፣ ይሄ government የሚሉት ማለት ነው። የሚቀጥለው ደግሞ ሰው ያይና ይሄ አልጠቀመኝም ካለ ደግሞ የሚቀጥለው ይቀይረዋል። ለዛኛውም ስራ ካለኝ እሰራለሁ ነው፣ as a technocrat ማለት ነው። Technocrat ከሆንክ ለሁሉም፣ ምክንያቱም እንደ መሳሪያ ነው የምትወስደው። ይሄ economic theory ወይ ምናምን የምትላቸው ነገሮች እንደ ሞዴሎቹ ለዚህ የሚጠቅሙ ናቸው። ለምሳሌ ድሮዎቹ የፈረንሳይ ሀገር የድሮዎቹ ግብርና ነው አሉ አንደኛ። ስለዚህ በቃ በግብርና ላይ ያተኮራለሁ አለ። ሄደ። ግን ግብርናው ደግሞ የሆነ ደረጃ ሲደርስ በዛ ብቻ መሄድ አትችልም። Shift ማድረግ ነው። Shift ስታደርግ ሌላ ነገር ይመጣል። Shift ስታደርግ ሌላ ነገር ይመጣል እና እንደየሀገሩ ሁኔታና ሞዴል የምትጠቀመው ሞዴል እንደየሀገሩ ሁኔታ ከቻልክ እንዲያውም የራስህ የሆነ ሞዴል ብትሰራ ሳትቀዳ ማለት ነው። እሱ ይሻላል።
ግን ዶክተር ተኬ፣ በእድገት ሞዴል ይህ የኔ እድገት ሞዴል ነው ብሎ በሞዴሉ ተመርቶ ያደገ ሀገር
በሙሉ
ሚስጥራቱን ትንሽ ያጫውቱን እስቲ።
ያደጉ በዚህ ማና መጀመሪያ ልንገርህ የነበሩ ሞዴሎች ለምሳሌ mercantilist ኦች የሚባሉ ነበሩ። ወርቅ ብቻ more ወርቅ ያለው አገር የበለጠ ሀብታም። By the way economics ን ያነሳው ጥያቄ ለምንድን ነው አንድ ሀገር ሀብታም ሆና ሌላኛው ድሃ የሆነው ወይም የበለጠው፣ አንዱ ከአንዱ የበለጠው? እና ብዙ ጊዜ ውድድሩ የነበረው በፈረንሳይና በእንግሊዞች ነው። ስለዚህ መጀመሪያዎቹ ነው። ከዛ በፊት mercantile ኦቹ ወደ ስፔን ምናምን ነው የሚሄደው። ዋናው እንትናቸው የነበረው ወርቅ ብዙ የያዘ more ሀብታም ነው። ስለዚህ ምንድን ነው የፈጠረው እሱ? ያው colonialism ኡ መጣ፣ በየሀገሩ ያለውን resource መውሰድ ምናምን፣ በዛ መንገድ ያደጉ ሀገሮች አሉ። ያን ፖሊሲ ተጠቅመው ማለት ነው። ግብርና ነው ብሎ ከፈረንሳዮቹ ሲመጡ ግብርናውን በማድረግ ምናምን ወደ እንግሊዞቹ እንድረስባቸው ነው። ያው ውድድር ነው። እንግሊዞቹ አዳም ስሚዝ ዋና ኢኮኖሚክስ ገባ የሚባለው
አዳም ስሚዝ።
አዳም ስሚዝ ነው እና አዳም
The father of economics ይሉታል።
የ father of economics ይባላል። ከዛ በፊት የነበሩት ፈላስፎችም ጭምር ናቸው። የለየ ዲሲፕሊን ምናምን አልነበረም። እና እንደ economist ሆነው ሲወጡ ያኔ ነው by the way ሁሉም ሳይንሶች መለያየት የጀመሩት በ17ኛው በ18ኛው ክፍለ ዘመን ነው። እና ኢኮኖሚክስ ተለይቶ ሲወጣ የነበረው ሁኔታ እንግሊዝ ሀገር ደግሞ የ industrial revolution ምናምን ስለነበረ እሱ በቃ ያኔ public good የሚባል የለም። በአብዛኛው መንገድ ምናምን የወታደርና ፖሊስ ምናምን ካልሆነ በስተቀር public good የሚባል ብዙ አይታወቅም። የጋራ የምትላቸው service ኦች እና commodities goods የምትላቸው እንደ መንገድ እንደ ምናምን ይህን ያህል እንትን አልነበሩም። ግን በግል የሚመረቱና በግል ተጠቃሚነት ያላቸው እቃዎች እንዴት ነው መሰራት ያለበት ሲለው competition ወይም ውድድር፣ ነፃ ውድድር ሲል አሁን ኢትዮጵያ ውስጥ የተለየ ትርጉም ሊሰጥ ይችላል። ነፃ ውድድር ማለት ይሄን አመርታለሁና ከዚህ ምርት ማምረት እወጣለሁ ብቻ ነው ነፃነቱ። ወይ የፈለኩትን አድርጋለሁ አይደለም። እሷ ነፃ ውድድር አለ፣ perfect የሚሉት አለ፣ በቂ information ሁሉም በቂ መረጃ ኖሮት የሚሰራ ነው ምናምን። እንደዛ ከሆነ አገር ሀብታሙ ይሄ አምራቹም ለራሱ ጥቅም ሲል ሌላውን ሕዝብ ይጠቅማል። ስለዚህ ገበያውን ነፃ ማድረግ ነው የሚል ፍልስፍና ማለት ሞዴል ጀመሩ ማለት ነው። እስከ ማርክስ ድረስ እሱ ነው የሚመጣ። ማርክስ ደግሞ ይመጣና የለም ካፒታሊዝም 100 200 ዓመት አካባቢ ቆይቶ የለም ሲያየው ኢኮኖሚው ከፍና ዝቅ እያለ ከፍ እያለ crisis crisis boom ምናምን እያለ እያደገ እየወደቀ እያደገ እየወደቀ እና circular ነው። አሁንም by the way የካፒታሊስት ሀገሮች የ business cycle አሉት እንጂ ያ ነገር አለ። ሁልጊዜ ያድጋል፣ ይወድቃል፣ ታች ይወርድና እንደገና ተነስቶ ይወጣል። እንደዚህ አይነት ነው system ኡ። የሌላ ምክንያቶች አሉት የራሱ ከቴክኖሎጂ ጋር ከምናምን ጋር እያያዛል። እና ከዛ በኋላ ማርክስ ደግሞ ምን አለ? አይ ይሄ በ crisis ስለሆነ ከ crisis መውጣት አለበት። ካፒታሊዝም ከ crisis እንዲወጣ የራሱ ፖሊሲ መጣ ማለት ነው። ያኛው free market አለ የለም። ወዛደር ራሱ መንግስት ሆኖ ካላስተዳደረው ከ crisis መውጣት አንችልም ማለት። ከሱ በኋላ ደግሞ ከሱ ጎን ለጎን actually ትንሽ በኋላ ኬይንስ መጣ። ኬይንስም actually ያንን business cycle እንዴት አድርጌ ነው ካፒታሊዝም ጠግኜ መንቀሳቀስ የምችለው እና የመንግስት ፖሊሲ ይህንን ማድረግ ይችላል አይችልም። እዛ ላይ አሁን የመጀመሪያው growth theory የምትለው የሃሮድ ዶማር theory የሚባል ነገር የመጣው ያኔ ነው። ስለዚህ በ tax policy፣ በ monetary policy፣ በገንዘብና በ national bank፣ በእኛ ሀገር ሲሆን የ national bank ስራና የገንዘብ ሚኒስቴርና የምንድን ናቸው እነዚህ የሚሰበስቡት ደግሞ ገቢዎች፣ ድሮ አንድ ነበር ወይ ገቢዎችና ገንዘብ ሚኒስቴር የሚባለው ሁለት department ነው የነበረው። አሁን የተለየው። የነኚህ ውሳኔዎች ኢኮኖሚውን ሊመሩ ይችላሉ። እንዲህ ሊወድቅ ሲል፣ ኢኮኖሚ ሊወድቅ ሲል መንግስት invest ያርግ ማለት መንገድ ይስራ፣ public good ላይ ይግባ፣ ወይም even የተሰራውን አፍርሶ ይስራ። ለምንድን ነው? ወዛደር እንዲቀጥር ነው፣ ስራ እንዲፈጥር። አንዱ የ economic crisis ምክንያት business cycle ኡ ወደ ታች መውረድ ምክንያት ሰራተኛ ያባርራል። ስለዚህ ሰራተኛ ሲባረር ደግሞ መግዛት አይችልም፣ የለውም ገንዘብ አቅም ስለሌለ demand ይቀንሳል። Demand ከቀነሰ ደግሞ firm ኡ እንደገና ራሱ ፋብሪካዎቹ መስራት አይችሉም የሚሸጡት ነገር። ስለዚህ የእነሱ የ demand side ችግር ነው ያለው የኬይንስ solution። በጣም hot ሲሆን ደግሞ tax አድርጎ ምናምን አድርጎ ሲያርጎ ገንዘብ credit crunch ያዝ፣ ገንዘብ ሲያስፈልግ ልቀቅ፣ ኒኒህ እያረግ ኢኮኖሚውን control አድርገው። ይሄ የ Keynesian model የምትለው Keynesian school የሚባል በነ ሃሮድ ዶማር growth model ይባላል። ምንድነው የምታደርገው? Saving ምናምን የሚባሉትን control ለማድረግ ነው። ይህን saving ን tax ን በዚህ ያህል ካረከው saving ይጨምራል ወይ ይቀንሳል? ይሄ ሞዴሎች ወደ theory ተቀይረው በተግባርም ለብዙ ጊዜ ለትንሽ ጊዜ ቆዩ። ከዛ በኋላ development economics የሚባል መጣ። Growth እና development አንድ አይደለም ማለት እድገትና አሁን እኛ ሀገር በእኛ ቋንቋ እድገትና ልማት አንድ አይደሉም።
ልማቱ እንዲኖር እድገት የግድ ነው።
እድገት ማለት በ economics
Quantitative
GDP ናት። GDP አድጋለች አላደገችም፣ አለቀ። GDP አድጋ ድህነት ሊበዛ ይችላል፣ መሃይምነት ምናምን ሊኖር፣ ጤና ከሌለ ምናምን ከሌለ development አይሆንም።
አሁን growth ን ግን የኢኮኖሚ growth ን የቁጥር እድገት የቁጥር መጨመር፣ development ን ደግሞ የአይነት መጨመር፣ የ quality life ምናምን ተብሎ እንደው ለአድማጭ ተመልካቾች ትንሽ ቀለል አድርጎ ለማቅረብ ያህል ነው actually የሚሉት ይገባኛል።
አይነት የምንለው
Quality life
ህዝቡን ተጠቃሚ ያደርጋል አያደርግም። Growth ለብቻው ይኖራል። ይህ ማለት ለ development growth አስፈላጊ ነው፣ ያለ growth development አይኖርም።
መሰረቱ ነው።
ግን growth without development ግን possible ነው። ልማት የሌለው እድገት አለ፣ ተፈጥሯል ብዙ ዓለም ላይ። እና እድገት ያላቸው ሀገሮች ግን ህዝባቸው በድህነት የሚኖር ማለት አብዛኛው ህዝባቸው፣ some people ሀብታም ሊሆኑ ይችላሉ። ግን ይሄንን ማስተካከል ነው። ይሄ እንዴት ነው የምናስተካክለው? ትምህርት እድል በመስጠት፣ ሐኪም ቤት በማስፋፋት፣ ጤና ምናምን። ይሄ ነገር by the way አንድ ሰው ጤነኛ መሆኑ ለእሱ ብቻ አይደለም የሚጠቅመው፣ እሱ ያው መቼም ጤነኛ መሆን ጥሩ ነው።
ለሀገር
ግን ደግሞ ጤነኛ ስለሆነ የበለጠ አምራች ነው የሚሆነው፣
Productive ይሆናል።
እንግዲህ ቤተሰቡንም አካባቢውንም ከታመመ አይሰራም፣ ካልሰራ መረዳት የሚገባው ሰው ይሆናል ማለት ነው። እንደዛ ከሚሆን ሰውየው ጤነኛ ቢሆን።
ጤና፣ ልማት፣ ትምህርት ምናምን፣ ትምህርት፣ ጤና፣ መሰረተ ልማት ስንል ስለ ልማት እያወራን ነው።
የኢኮኖሚ እድገት ስንል ግን የቁጥር ለውጧን መንግስት ሪፖርት የሚያደርጋትን ነው። ተመልካቾቻችን በደንብ ግልጽ እንዲሆንላቸው ብዬ ነው። ልማት አለ የሚባለው መቼ ነው? እድገትስ የሚባለው እድገቷ የቁጥር ለውጥ ናት። ዶክተር ተኬ፣ መቼም ስለ ልማት እና የሰው ልጅ የኑሮ ደህንነት ስናነሳ ስለ እድገትም ቢሆን ማለት ስለ ስካንዲኔቪየን አገራት አለማንሳት የሚከብድ ይመስለኛል። የ social welfare policy ሞዴል ነው ልንለው እንችላለን ወይ? ይህ ሀገር አንዳንዶቹም እንደውም የጸጥታ ኃይልም መከላከያም እንደሌላቸው ማለት ብዙም አያስፈልገንም ብለው ይላሉ። የሌቦች ቁጥር ራሱ እጅግ በጣም አነስተኛ ነው በእነኛ አካባቢዎች እና እንደው እንዴት ቢኬድ ነው እንደዛ ሊሆን የቻለው? እሺ፣ ስለ ስካንዲኔቪየን ሀገራት እናንሳ እስቲ። ስለ social welfare ፕሮግራማቸው፣ የማህበራዊ ደህንነት ማለት ለምሳሌ security፣ ወጥቶ መግባት፣ የሌባ ቁጥር እጅግ በጣም አነስተኛ ነው ይባላል። እርስዎ እንደውም የስዊድን ተማሪ እንደሆኑ አውቃለሁ። ትንሽ እስቲ ወግ አካፍሉን። ከወዲህ አካባቢ ምን አለ?
በአንድ በኩል ስታየው ሁሉም ሞዴሎች ቅድም እንዳልኩ ነው፣ እንደ ሀገር ሁኔታና ያለፍክበት ስርዓት፣ ያለፍክበት history ወሳኝ ነው። ይሄ social welfare የሚባለው የእነሱ ብቻ ሳይሆን actually በአብዛኛው Western Europe ከሁለተኛው ዓለም ጦርነት በኋላ የፈጠሩት system ነው። ሁለተኛው የዓለም ጦርነት ያስተማራቸው ትልቅ ነገር አለ። እነሱ ከስህተታቸው ይማራሉ። መዓት ህዝብ ነው ያለቀው በጦርነቱ። ሁለተኛው የዓለም ጦርነት የሚባለውም ለዚህ ነው። አንደኛ engaged የሆኑ ሀገሮች ብዙ ናቸው። የተዋጋው ሰውም በጣም ብዙ ነው። የጦርነቱ ምክንያት ደግሞ ዝም ብለህ ስታየው የድህነት ጉዳይ ነው። Development አለመኖር ነው። Growth አለ፣ development የለም። እድገት አለ፣ የሰው መብት የለም። By the way እንዲሁ የነበሩ መብት የነበራቸው እንዳይመስሏችሁ እነኛ አውሮፓኖች። እንግሊዞች እኮ ከ19 ምናምን ዓመተ ምህረት በኋላ ነው ሴቶች መምረጥ መብት የተሰጣቸው። ኔዘርላንድ 1970 ምናምን ዓመተ ምህረት ነው ሴቶች ምርጫ ውስጥ ነው። እና የሁሉም መብቶች ምናምን የመጡት ምናልባት ከ Second World War በኋላ ከ United Nations ጋር ተያይዞ እነሱም ደግሞ ገባቸው። እንደዚህ unequal የሆነ system sustainable እንዳልሆነ፣ ማለት ዘላቂነት እንደሌለው፣ የገቢው ክፍፍል እንዲህ ሲል በጣም ሲበዛ፣ ምክንያቱም ድሃው ይነሳል። No doubt about it፣ ሌላ ስራ የለውም። ከሌለው ማርክስ እኮ እንደዛ ነው ያለው። ቢሞትም እኮ የሚያጣው ነገር የለም፣ የታሰረበት ሰንሰለት ነው የሚያጣው ነው የሚለው። ሲያጣ ሰው ሀብታም ጋር ችግር ይፈጥራል። ይሄ ገባቸው። ስለዚህ በአብዛኛው የነሱ ኢኮኖሚያቸውም ደህና ስለሆነ ጀርመኖች ያኔ Marshall Plan ምናምን ተብሎ ባለ ኢኮኖሚው revive አረገ። Revive ሲያደርግ፣ ሲነሳሳ ተመልሰው ምንድን ነው ማድረግ የጀመሩት? Well, private sector ኡ ይስራ እንደ ልቡ፣ ግን tax አደርገዋለሁ። Tax አድርጌ የድሃውን society አደርገዋለሁ። የስዊድኖቹ እና ኔዘርላንድ ምናምን ለየት የሚለው ምንድን ነው? አንደኛ population ኣቸው ትንሽ ነው። እንደ ኢትዮጵያ 100 ሚሊዮን፣ 10 ሚሊዮን ወይ 11 ሚሊዮን ምናምን የሚሆኑ ነው ስዊዶቹ። ሁለተኛ ያንን ከሌላ exposure ኣቸው ከሌላው ዓለም ጋር በጣም ትንሽ ነው። ያቺ Second World War ም ላይ ደህና አልታሹም እንደ ሌሎቹ፣ እንዲያውም ሳይጠቀሙ አይቀሩም የሚሉ እንትኖች አሉ። ያንን ተጠቀሙበት በስነ ስርዓት ህብረተሰቡ እንዲያድግ። እንዳልኩ የልማቱ part ነው እንግዲህ፣ የልማቱ part ታክሱ ለልማት ነው የሚያውሉት። ትምህርት ቤቱ ነፃ ነው። ዩኒቨርሲቲ ትምህርት ቤት ዩኒቨርሲቲ ድረስ ትምህርት ነፃ ነው። PhD ድረስ እየተከፈልክ ነው። አንዳንዱ ለራሳቸው ማለት ነው ይቀጥሯቸዋል። አስተማሪ እንደ ምናምን ቀጥረው ያስተምሯቸዋል። ይህ የሚመጣው ግን ከዛ የሚመጣው ከታክስ የሚመጣው ገንዘብ ለእነሱ ሳይሆን እኛም ተረፉ እኮ። እኛ እኔ አሁን scholarship አግኝቼ ነው የተማርኩት። ሰው የእነሱ tax ነው፣ የኔ መንግስት የከፈለው አይደለም። አዎ፣ የስዊድኖቹ ነው። እና ለእኛም ተረፈ ማለት ነው። ለድሃ ሀገርም ይተርፋል። እንግዲህ ያ tax የተደረገ ነው። Private sector ኡ ግን እንደ ልቡ የሚሰራው ይገባል፣ ይወጣል። Free market የምትለው ታገኛለህ። እንግዲህ ገቢ አግኝተሃል፣ 40% 50% tax ያደርጋል። የደሞዙ ልዩነት ብዙ ብዙ አታይም። ፕሮፌሰሩና ምናልባት ሌላ ቦታ የሚሰራ ሰው ኢንጂነሮቹ ሊበልጥ ይችላሉ ደሞዛቸው። Actually ቮልቮ ምናምን የሚሰራ ኢንጂነር የበለጠ ያገኛል። ስለዚህ ሁሉም ሰው እንዲኖር፣ ከኑሮም በላይ ደግሞ አሪፍ ኑሮ እንዲኖር፣ አሪፍ ስልህ እንግዲህ በእኛ ስታንዳርድ የሀብታም ኑሮ ነው፣ የእነሱ የድሃ ኑሮ ሰው። ስለዚህ ያንን ሞዴል ተጠቀሙ ማለት ነው። ይህን ለማድረግ tax።
መልካም ዶክተር ተኬ፣ የምትከታተሉት ወረት ነው። እንግዳችን ደግሞ ዶክተር ተኬ አለሙ ነው። ውይይታችን እያገባደድን ነው። በአንድ ሀገር እድገት አለ የሚባለው ምን ሲሟላ ነው? የእድገት ጉዳይ ጭቅጭቅ ስላለ እንደው ወደ ቁርጡ የሚያቀርብ ሁነኛ parameter እስቲ ጀባ በሉን ዶክተር ተኬ።
እኔ ይሄ መቼም በ economics definition growth የሚለው ከሆነ growth እድገት የ GDP ማደግ ነው። Real GDP ነው።
GDP እና GNP ግን አላረጁም፣ አላፈጁም? አሁንም ይጠቀሳሉ። ልክ ነው።
እሱ ናቸው። ሌላ የለማ መለኪያ።
HDI፣ Human Development Index።
Development ወደ development ወሰድከው። Growth እና development የተለያዩ
ገብቶኛል።
በዛ እስከወሰድከው
ይሄ እኮ እናንተ ያስተማራችሁን ነው። ግን ምንድን ነው፣ አሁን ለምሳሌ እድገት መኖርን ራሱ በ HDI የተለያዩ እንትኖች አሉ፣ መለኪያዎች አሉ።
Development indicators ነው የሚሏቸው።
Yes፣ ታዲያ እሱ አይሻለንም ወይ?
ሁለቱም።
አሁን የቁጥር ጨዋታውን ወደዛኛው ብንለውጠው።
በነገራችን ላይ in fact ቁጥሩም ታውቆ ብንጫወትበት እኮ ደስ ይለኛል። ቁጥር difficult subject መሆኑን ይገባኛል።
ትንሽ አጨቃጫቂ ስለሆነ።
ብዙ ሰው ሳይገባውም ነው የሚናገረው። አሁን ቢያንስ ቢያንስ የ GDP እድገት አይደለም ወሳኝ፣ GDP per capita ነው፣ በእያንዳንዱ ሰው የሚደርስ ነው።
GNI።
GNI፣ GDP እና GNI difference ኣቸው ምን መሰለህ? National income ነው። ኢትዮጵያ ውስጥ የተመረተ ነው። ኢትዮጵያ ውስጥ የተመረተ ሲሆን GDP ነው። የኢትዮጵያ company ዎች ሌላ ሀገር ሄዶ አምርተው ወደዚህ የሚያመጡት ካለ national income ነው። የአንተ national ኦች produce ያደረጉት ማለት ነው። ለኢትዮጵያ ብዙ ልዩነት ያለው አይመስለኝም ሁለቱ፣ national income ኡ እና ለአሜሪካ difference አለው። እነሱ ጋር የተመረተውና የእነሱ company ዎች ቻይና ሄደው ያመረቱት ስትደምረው በጣም ይለያያል። እነሱ ሲያወሩ GNP ነው። ኢትዮጵያ ስናወራ GDP የምንለው mostly አገራችን ውስጥ የተመረተ፣ ማንም ያምርተው እዚህ የተመረተ domestic እንለዋለን ማለት ነው። ግን እሱም በቂ መረጃ አይደለም። By the way GDP growth ቢለኝ እኔ አይገባኝም። ልክ አይደለም። Per capita መሆን አለበት። GDP ራሱ real መሆን አለበት፣ ማለት inflation into account የወሰደ መሆን አለበት።
በዜጎች ኪስ ውስጥ የገባ የገንዘብ መጠን።
እና real ደግሞ።
Real ነው። ከ nominal ወደ real ይቀርባል።
Real income ነው ወሳኙ፣ It's not nominal income። በዛ ላይ ሲደምሩትም ሲያባዙትም የሚያበላሹት ይመስለኛል። የመደመር ችሎታ ከባድ እንደሆነ ይገባኛል። Excel ኡንም መስራት የሚችሉ አልመሰለኝም። እና እሱ element አለ። አሁን ቢሊየን ምንም ማለት እንደሆነ የሚገባቸው አይመስለኝም ብዙዎቹ። ይህን ያህል ቢሊየን ይላል፣ ምን ማለት እንደሆነ ይገባቸዋል ይሄ ቁጥር ብለህ ታስባለህ ማለት ነው። ስለዚህ
መልካም፣ ይበቃናል። እዚህ ላይ ሌላ ጊዜ ቀጠሮ እንይዝበታለን። ሰፊ ጉዳይ ስለሆነ ነው። ዶክተር ተኬ፣ የዛሬቱ ኢትዮጵያ ሞዴል አላት ወይ ብዬ ብጠይቆት የእርስዎ ምላሽ ምን ሊሆን ይችላል?
እናውቃታለን ወይ ብዬ ብጨርሰው አይሻልም?
ያለው environment
የላትም ወደሚለው መልስ ያጋደለ አድርጌ ልውሰደው።
ይመስለኛል። እኔ የምልህ
ለምሳሌ የሀገር በቀል ኢኮኖሚ ሪፎርም የሚባል ነገር አለ። እቺ ነገር endogenous growth theory model ወደሚለው ሊሄድ ይችላል አይችልም?
ምንም አይገናኝም። Essentially ልናገረው ካልክ structural adjustment ነው እየሰሩ ያሉት። እንግዲህ ኢህአዴግም by the way እንደዛ ሰርቷል። 6 ዓመት ሶስት structural adjustment program ሰርቷል። ምንድን ነው structural adjustment ማለት? ዋና መሰናክል ናቸው ብለህ የምታምናቸውን መገለፍ ነው፣ ማስተካከል ነው። አሁን በደርግ ጊዜ የነበረው በየመንገዱ ኬላ ስለነበረ ጤፍ ወደ አዲስ አበባ አይገባም፣ ወይም ወደ ቡና እንደፈለገ commodities አይዘዋወርም። ስለዚህ ይሄ መነሳት አለበት። ይሄ እንደዚህ ሆነ፣ እንደዚህ ሆነ በኋላ ያኔ የነበረው መንግስት at least አንዳንድ ነገሮችን ግን አለቅም አለ።
Well, clear ላድርገው። ለምሳሌ መንግስት
ለምሳሌ ባንክ አላስገባም አለ። Exchange rate fixed በዚህ በ regulate አድርጌ ነው ምሰራው አለ። እነኚህ part of structural adjustment ናቸው፣ ግን አልተቀበላቸውም። ቀስ ብሎ ቀስ ብሎ ነው የለቀቀው። ማለት exchange rate ኡን አልቀየረም አይደለም። ምክንያቱም 2.7 ነው የተቀበለው፣ ደርግም 2.7 ነው የተቀበለው። በዛ አልቀጠለም። So ይሄ በየጊዜው managed exchange rate system ነው የምጠቀመው ብሎ ሄደ። እሱና ባንኮቹ ነው ይመስለኛል። Business ም private business ከውጭ የከለከላቸው area ዎች ነበሩ። እነኚህ ናቸው እንግዲህ አሁን የመጣው እነሱንም ለቀቀ ማለት ነው። ልክ ነው ልክ አይደለም አይደለም እኔ ምክንያቱም ideology ነው ያለው፣ ሊበራሊዝም ነው፣ neo liberalism ነው። ተቀብለውታል። ውጤቱን እናያለን እንግዲህ።
ዶክተር ተኬ፣ አይ መንግስት ከልቡ ነው በጣም ድምፅ ያሰማል። በተለይ አገር በቀል ኢኮኖሚ የምትለዋን World Bank ም IMF ም እኮ ተቀብሎት አብሮ ድምፅ ያሰማል።
የጻፍከውንማ ይቀበላል።
ግን አይደለም ለእኛ ለህዝባችን ጠቀሜታ ሲባል መወያየት ስላለብን እኔ ግን አሁን መንግስት ሲጠቅሰው ስሰማ ለእኔ ወደ አንጎሌ የሚገባው ነገር በሀገር ውስጥ አቅም፣ ከውጭ ይልቅ በሀገር ውስጥ አቅም ስራ መስራት እንደማለት ያለ ነገር ይመስለኛል።
እኔ I wish
Home grown ከቃሉ ፍቺ ስነሳ ነው። Let me finish ጌታ፣ ልጨርሰውና ይመጡበታል። እና endogenous growth model ደግሞ ከ external ከውጭ ይልቅ በሀገር ውስጥ driving forces resources አትኩሮ መስራት እንደማለት ያለ ነገር ነው። Endogenous growth model ልንለው አንችልም ወይ? አገር በቀል ሪፎርም የሚለውን ነው።
Endogenous growth model
ልንለው አንችልም። ወደ ሌላ ጥያቄ እንግዳው እንደሱ ከሆነ ወይ ሌላ ጥያቄ እሺ፣ ሌላ ጥያቄ።
ግን አንተ ባልከው ምክንያት አይደለም። Clear መሆን አለበት።
Okay።
አንድ company ወይም አንድ ሀገር capital፣ labor ምናምን ተጠቅሞ ነው የሚያድገው አይደል? አንዳንዱ እንግዲህ የእድገት መሰረት ካፒታል ነው፣ labor ነው፣ ምናምን ነው ብቻ እንላለን አይደል? እዚህ marginal እንትኑ ያቺ ቴክኖሎጂ ውስጥ ናት። ከየት መጣች? Endogenous ነው የምትለው የእነሱ ተባብረው የሚያመጡት ከ system ኡ ውስጥ የሚመጣ growth ነው እንጂ ከፖሊሲ ጋር የተያያዘም አይደለም። ይሄኛው የአሁኑ ያለው ሌላ ነገር ልተናገረኝ ነው። አሁን ያለው ለእኔ አንብቤ ያለው መጽሐፉ ጽሁፉ የተጻፈውን ነው እንጂ አርስቱን አይደለም። Essentially ለእኔ structural adjustment program ነው። Can call it anything እኮ። አሁን ለምሳሌ በኢህአዴግ ዘመን ላምጣልህ፣ PRSP የሚባል ነበር።
ፓስዴፕ ምናምን የሚባል ነበር።
አዎ፣ እነሱ ስሞቹ የኢህአዴግ ናቸው። ይዘቱ ግን ሌላ ነው።
Poverty reduction ምናምን የሚል ለየዓለሙ የተሰራ ነገር ነው። ማነው የሰራው? የ World Bank ነው። Obviously የእኛ ሰዎች ሰርተውታል፣ ጽፈውታል ምናምን። እነሱ ስለጻፉት homegrown ልለው አልችልም። እነሱ ተቀብለው ነው።
ስሙ ብቻ የተቀየረ እንደሆነ ኢህአዴግ ፓስዴፕ ያለው የአሁኑ መንግስት ደግሞ
ከእሱ ጋር ፓስዴፕ አይሄድም። ይሄ ፓስዴፕ አይደለም። ይሄ ፓስዴፕ አይደለም። ይሄ structural adjustment ነው እያልኩ ነው። ምክንያቱም focus ያደረገው እነኚህ ማነቆ ናቸው ብሎ World Bank ም ይሁን IMF ለእድገት ማነቆ ናቸው ብለው የሚያምኗቸውን ነገሮች እንዲነሱ ነው የተደረገው። እኔ እነሱ ራሳቸው አምነውበት ነው አስገድዷቸው ነው ምናምን የሚለው ውስጥ አልገባም። ግን essentially እነኚህን መሰናክል ናቸው ተብለው የሚታመኑ globalization ጋር ምናምን ጋር ተያይዞ ለ trade ም ለምንም።
እነኛ መሰናክል ናቸው ተብለው የሚታመኑትማ IMF እና World Bank ከነሱ መርህ principle አኳያ ይሄ externalities መዋጥ ያለብን ለእኛ የማይስማሙ
ከ neoliberal ወደ እንትንም አልሄደው ወደዚህ ወደ እነሱ IMF ምናምን ከሚሄድ neoliberalism ትክክል ነው ብሎ የሚያምኑ ናቸው ብዬ ማመን ይቀለኛል። በዛ ምክንያት ነው ነፃ ካወጣሁት ከ World Trade ጋር ከተገናኘሁ እዛ አባል ከሆንኩ የፈለኩትን እንደዚህ በዚህ በዚህ ማድረግ እችላለሁ። የፈለገው ገብቶ ይስራ። Unfortunately አሁን the most liberal አገር የት ነው ብትለኝ United States አይደለም በዓለም ላይ? አሁን ትራምፕ ምን እንደሚያደርግ እንግዲህ እንዲው ሊበራሊዝም እኮ ሌላ ነገር የለውም። Tax እቃ ሲገባ tax አታርግ ነው፣ duty አታስገባ ነው አይደል? 50% 100% አረጓለሁ እያለ ነው። The most liberal country ፋብሪካዬን እከላከላለሁ እያለ ነው። እና አንዳንዴ አውቀህ ነው ወይ የምታረገው የሚለው ያሳስበኛል እንጂ አውቀህ ካረከው አምነህበት ከሆነ go ahead።
እስቲ ስለ ኢትዮጵያ ኢኮኖሚ የፊት መልኩ እናውራ። ፊቱ እንዴት ያለ ነው? እኔ አሁን ወደ አማርኛ ወስጃቸው ነበረ። Traditional economy ን ምን አልኩት መሰሎት? ያው ለመታረም ፈቃደኛ በመሆን ዳለቻ ኢኮኖሚ አልኩት traditional economy ን። Market economy ን ደግሞ ነጩ ኢኮኖሚ፣ ካፒታሊስቶች ኢኮኖሚ ነው። በቀለም ስበይ ነው። Mixed economy ግራጫ ኢኮኖሚ፣ command economy ን ቀዩ ኢኮኖሚ የኮሚኒስቶች ስለሆነ የአሁኗ ኢትዮጵያ ኢኮኖሚያ የፊት መልኩ የትኛው ነው? ከዚህ ውስጥ አሁን ከዘረዘርኩት ወዴት ይሄዳል? ለምን?
በአብዛኛው በኢኮኖሚክስ ቃል ልንገርህ፣ በዓለም ላይ ሁሉም ኢኮኖሚ mixed economy ነው። መንግስት የማይገባበት
ዘርፍ የለም፣
ዓለም አገር
ዓለም የለም፣ አገር የለም። አሜሪካም pure capitalist ነኝ ትላለች እንጂ ከባንኮቿን bailout ትደጉማለች።
ስለ bailout አይደለም። 65% የአሜሪካ መሬት መሬቱ ነው። 65% የፌዴራል መንግስቱ ነው። Data ው ማድረግ ነው። ድሮ ነው ስለ land።
መቼ ነው ግን ይሄ?
ሁልጊዜ አይቀየርም። ዝም ብሎ በቀላሉ እኮ አይቀየርም። ቢቀየር 1% ይቀንሳል ወይ 1% ይጨምር ይሆናል። የልኬትም ስህተት ሊኖረው ይችላል። ይሄ listen፣ ይሄ state ኦቹ ከሚይዙት ውጭ ነው። እያንዳንዱ state መሬት አለው። ብዙዎቹ ዩኒቨርሲቲዎች state universities የሚባሉት በመሬት rent ነው run የሚያደርጉት፣ ማለት መሬቱን አከራዩ። ስለዚህ መንግስት የማይገባበት ይሄ በዚህ ነው መንግስት የማይገባበት።
ስለዚህ አሁኗ ኢትዮጵያ mixed economy ላይ ነው ያለችው።
የአሁኗ በደርግ ጊዜም በኃይለ ሥላሴ ጊዜም ወደፊትም ከዛ አንወጣም።
ወደፊትም
ዩካኖት ሃቭ ነጭ ካፒታሊዝም ነጭ ኮሚኒዝም ኖሮ አያውቅም። Idea ናቸው፣ ideals ናቸው። Ideally ማለት ሞዴሎች ናቸው።
እነሱ ስታያቸው ግን ወደዚህ ጋደል ይላል፣ ወደዚህ ጋደል ይላል። ግን መሀሉ ላይ ነው every system። ድህነቱ ሀብትነቱ ሌላ ጉዳይ ነው። በሌላ ምክንያት ነው የሚመጡት።
መልካም። ጥያቄን እያጠቃለልኩ ነው። የአሁኗ ኢትዮጵያ ምን አይነት ሞዴል ትከተል ብለው የ policy recommendation ለኢትዮጵያ ኢኮኖሚን በተመለከተ የሚያዙላት ኪኒና ምን መሳይ ነው? Just prescribe sort of medicine policy prescription። ዶክተር ተኬ አለሙ senior economics መምህር እንደሆኑ ይታወቃል። እና አንድ ነገር ይበሉ ደግሞ። አሁን ጆን ማይናርድ ኬኔስ ለምሳሌ በኬኔስ እና በተኬ አለሙ መካከል ልዩነቱ ምን ፈጠረው? ኬኔስ economic depression ሲመጣ free market employment ን ያስፋፋል፣ quickly adjust ያደርጋል የሚለውን እምነት ፎርሽ አድርጎ የሆነ revolution economics ውስጥ ያመጣ ነው እና aggregate demand እንደሚያስፈልግ፣ በኢኮኖሚ ውስጥ የመንግስት intervention እንደሚያስፈልግ ነው። እና አገራት ችግር ውስጥ በገቡ ጊዜ ኢኮኖሚስቶቻቸው መላ ያቀርባሉ። አገርም ሲያድኑ አይተናል፣ እንደ ኬኔስ አይነቱ ማለት። So ተኬ አለሙ የሚባል economics personality ያለው ሰው በዚህ ሰዓት ለኢትዮጵያ የሚሆን ኢኮኖሚ ሀሳብ ለማቅረብ ለምን ተሳነው? በኬኔስና በተኬ መካከል ልዩነቱ ምን ፈጠረው? በጣም አጭር መልስ ነው የምፈልገው።
ከባድ ከባድ ጥያቄ ነው። መልስም የለኝም አይመስለኝም። የሆነ ሆኖ ግን largely አንደኛ ይሄ የ income inequality የሚሉት የገቢ አለመመጣጠን በየሰዎቹ ላይ እንዲሰፋ ባይፈቀድ ጥሩ ነው። ምክንያቱም ያ ነገር አጥፊ ነው። Already እየጠፋን ያለ ነው በዛ ይመስለኛል። እየጠፋን ነው ለማለት ይህን ታጠፋዋለሁ በኋላ፣ ግን እንደኔ income inequality የሚባለው ነገር ማጥበብ ተገቢ ይመስለኛል። ፖሊሲዎቻችን ሁሉ ወደዛ ቢሄዱ።
እንዴት ማጥበብ ይቻላል? ትንሽ ሀሳብ ስጧቸው እስኪ ለፖሊሲ አውጪዎች።
የተጀመሩ ነገሮች እኮ የተጀመሩ እኮ ነገሮች ነበሩ።
ምን በማድረግ እና ለምሳሌ?
ለምሳሌ ትምህርት ማስፋፋት ለምንድን ነው የምጠላው? እኔ elementary ስማር አውራጃ ውስጥ 1 እስከ ስምንተኛ ክፍል ነው የነበረው። ይሄ የኢትዮጵያ በአጠቃላይ ገጽታ ነው የነበረው። በአውራጃ high school ያለበት አልነበረም። ጠቅላይ ግዛት ነው የሚባሉት ያኔ። በጠቅላይ ግዛት አንድ high school ነው ያለው። ከፋ አንድ፣ ኢሉባቡር አንድ፣ ትግራይ እድለኛ ነበረች፣ ሁለት ነበረው። ኤርትራ እድለኛ ነበር፣ አራት ነበረው። አዲስ አበባ እድለኛ ነበር፣ 10 high school ነበረው። የአዲስ አበባ ነው high school የተማርኩት። ምክንያቱም እዛ የተወለድኩበት ቦታ high school መማር አልችልም ነበር፣ አልነበረማ። ይሄ እንዴት negatively ይታያል? የልማት ምልክት ነው። ተምሮ እኔ መቼም ተምሮ ስራ ያጣ ይሻላል ሳይማር ስራ ያጣ ከሚሆን ነው ብዬ አምናለሁ። ስለዚህ ትምህርት quality የለውም ምናምን የለውም ሊባል ይችላል። እሱም ያጠያይቀናል። ግን ወላ quality የሌለው ትምህርት መማር ይሻላል ካለ መማር የሚል እምነት አለኝ። ምክንያቱም quality ውን ራሱ ማንበብና መጻፍ መኖር የቻለ ሰው በራሱም ይማራል። እኛ እኮ ዩኒቨርሲቲ እኮ just ቦይ ነው። ከዛ በኋላ ያለው ሰው ራሱ ይማራል፣ ያድጋል፣ ይበልጣል፣ ይሻላል ምናምን ነው የምትለው። Basic ነገሮችን ነው የሚያስተምርህ። ዩኒቨርሲቲ ይሁን PhD ም ራሱ research ማድረግ ይችላል ብሎ ነው የሚያወጣህ እንጂ ሌላ እኮ ነገር የሚለጥፍብህ ነገር የለም። ሰው በራስህ ግን እያነበብክ ትሄዳለህ ማለት ነው። ሐኪም ቤት፣ ሆስፒታል የሚባል ነገር እኮ አዲስ አበባ ብቻ ነው የነበረው። ጤና ጣቢያ፣ ጤና ምናምን። ይህን ማስፋፋት እንዴት ኃጢአት ይቆጠራል? መንገድ ማስፋፋት እንዴት ኃጢአት ይቆጠራል? ይሄ የመንግስት ስራ ነው። በዓለም ላይ እንደ public goods እየታዩ ያሉ ስራዎች ናቸው እና ድሃው ተኮር መሆኑ የሆኑ ፖሊሲዎች ላይ ሀብታሙን ይርሳው አይደለም፣ ሀብታሙን ይልቀቀው፣ የፈለገውን ያድርግ። አቅም አለው እኮ። ድጋፍ ፈላጊ መሆን የለበትም ሀብታሙ። ምኑ ነው የሚደግፈው? ስራውን ይስራ ብቻ በስነ ስርዓት፣ ቢሮክራሲው በስነ ስርዓት ይስራ። ሀብታሙ የሚችለውን ይስራ፣ አለመከልከል ነው። ካልከለከሉት በቂ ነው ለሀብታሙ። ድሃውን ግን ማገዝ positive ነው፣ የመንግስትም ስራ ነው ብዬ አምናለሁ እኔ።
ሌላስ ከትምህርት ውጭ እንደው ቢስተካከል የሚሉት የፖሊሲ prescription?
ይኸው እሱ እኮ ነው። በታክሱም በምኑም በምኑም አድርገህ እነኚህን ሴክተሮች focus አድርግባቸው ነው። ከውጭ ይምጣ ሰው ይምጣ፣ ቢሮክራሲውን አስተካክልና መጥቶ የሚሰራ ከሆነ ይስራ። አሁን እንትና መጣ አይደለ? ያው ቴሌኮም፣ የቴሌኮም ጓደኛ ምን ለውጥ አመጣ? ይምጡ።
ኢትዮ ቴሌኮም ግን እንዲበረታ አላረገውም።
ቀድሞ ነው የበረታው። ስለለቀቁት ቀድሞ ነው የበረታው። ከዛ በፊት ነው የበረታው። ኢትዮ ቴሌኮም እኮ ኔትወርኩን ያስፋፋው መቼ ነው? ኢትዮጵያ ውስጥ እኛ እኮ እንደዚህ ነበር የምንደውለው በኃይለ ሥላሴ ጊዜ፣ በደርግ ጊዜም ራሱ ይሄ analog ሲገባ እንዴት እንደምንገናኝ ያኔ ይገርመኛል። ቀጠሮ የዛሬ ይዘህ ለሚቀጥለው ምናምን ከስልክ ከቤት ከምናምን፣ አሁን ሞባይል this started 20 years ago or something። ኔትወርኩን በደንብ ከወቅቱ ጋር ነው። ኢህአዴግ ስለሆነ ወይ ደርግ ስለሆነ ምናምን አይደለም።
ከ efficiency
ያኔም በዓለም ላይ የነበረው ነው። Efficiency ውን ምልህ
ውድድር ሲኖር efficiency አያመጣም እና አሁን service delivery ው ከቀድሞ አልተሻለም። ኢትዮ ቴሌኮም ሳፋሪ በመምጣቱ የተነሳ?
አይመስለኝም። ይቅርታ አድርግልኝ፣ በ data prove ማድረግ hypothesis ነው አሁን እያወራን ያለ ነው። እኔ ኔትወርኩ የዛ effect ነው ለማለት
ዶክተር ተኬ፣ በእኔ ድክመት ያልጠየቅኩት ግን ደግሞ እችን ነገር መናገር እፈልግ ነበር፣ አንተ ቀሽም ነህ፣ ቀሽም ባትሆን ይህን ትጠይቀኝ ነበር የሚሉት ካለ እና ሌላ የጎደለ ሀሳብ ካለ የመጨረሻ እንደማጠቃለያ።
አይ፣ ለጊዜው ምንድነው essentially እንዲህ አይነት debate ኦች ጥሩ ናቸው። በ debate መልክ ብንወስደው ብዙ ጊዜ እዚህ ሀገር ከ history ያችን ጀምሮ ከኔ የተለየ ነገር ከተናገረ አንድ ሰው ጠላት ነው አይነት ነገር ነው አመለካከቱ። ከዚህ ወጥተን ተኬ እዚህ ጋር እኮ ያልከው ልክ አይደለም፣ በዚህ በዚህ ምክንያት ይሄ ቢሆን ነው የሚሻለው ብሎ የሚነግረኝ ሰው ካለ ደስ ይለኛል። በጣም ልከራከር ይችላል። ማለት ከራከር አይደለም፣ debate አደርጋለሁ። መነሻው መድረሻ logic፣ ከዛ በኋላ ደግሞ fact ኦች ካሉ በ fact ኦች ለመነጋገር ዝግጁ ነኝ። እኔ የማንም ጠላት አይደለሁም፣ የማንም ወዳጅም አይደለሁም። Just an Ethiopian who has been 50 ዓመት 60 ምናምን ዓመት ሆኖኛል። አዲስ አበባ 50 ምናምን ዓመት ኖሬያለሁ። የማንም ወዳጅም የማንም ጠላትም አይደለሁም። ሀሳብ ጋር ነው የኔ ክርክር፣ ሀሳቦች ናቸው። በኢኮኖሚክስ ሲመጣ በሀሳብ ነው። ፍልስፍና ሲሆን እንደ ማንኛውም ሰው ከጓድ ኢትዮጵያዊ ትንሽ እንዳነበበ ሰው መናገር እችላለሁ። Definitely መናገር አልችልም። Politics ላይ እንደዛው ነው። ብዙ አላነበብኩም። ማለት ለእኔ የሚጠቅመኝን አያለሁ፣ ግን ሌላ ሰው convince ለማድረግ የማደርገው ነገር አቅም የለኝም፣ ምክንያቱም አላነበብኩትም። ፊዚክስ ታውቃለህ ወይ ብትለኝ ምንም አላውቅም። ስለ ፊዚክስ እናወራውም ስለ ህዋ ስለ ምናምን ብትለኝ ምንም የማውቀው ነገር የለም። አንተ እዛ የሚመጣውን እውቀት ለመቀበል ዝግጁ ነኝ ዝም ብዬ። እና በኢኮኖሚክስ ይሄ እነኚህ የተባሉት ነገሮች ልክ አይደሉም እና debate ላይ ብናተኩር ሰውየው ማን ነው፣ ምንድን ነው፣ ከየት መጣ፣ ወዴት ሄደ ምናምን የሚለው የትም አያደርሰንም፣ ጠቃሚም አይደለም። So በሀሳብ መከራከር ብቻ መወያየት ብቻ መፍትሄም ይሄ ነው ወደሚለው አብሮ መሄድ ይቻላል። እምነቶች ላይ ልንከራከር አንችልም። Neoliberal ነኝ ይላል፣ እኔ ኮሚኒስት ነኝ ይላል። እምነት ነው።
በዚህ ላይ ጠላትም ወዳጅም አይደሉ። By the way በፓርቲ ላይ ጥላቻ ምናምን የተፈጠረው ኢትዮጵያ ውስጥ ብቻ ይመስለኛል። ያኔ በመኢሶን፣ በኢህአፓ፣ በ TPLF በምናምን ተብሎ እንደ ጥላቻ ደግሞ ሁሉም ኮሚኒስት ናቸው። እናሸንፋለንና እናሸንፋለን ሲጣሉ ነው እኔ ፖለቲካ by the way ያኔ ነው ያልገባኝ። ከዛ በኋላ ገብቶኝ አያውቅም። ስለዚህ careful መሆን ጥሩ ነው።
ዶክተር ተኬ አለሙ በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ ኢኮኖሚክስ መምህር ጥሪዬን አክብረው እዚህ ስለተገኙ መቼም ከፍ ያለ ምን እንደምል አላውቅም። ከበሬታ ያዘለ ምስጋና የሚል ወዳጅ አለና እንደሱ አድርጌ ላመስግን። ይህ ሀገር ኢትዮጵያ ይባላል። ሰፊው ሕዝብ ሆይ ይሄው ነው፣ ይሄው ነው። ደህና ሰንብቱ እንግዲህ see you።